السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ያንቹ የሚባል ነገር ብዙዎቻችሁ ሙድ ትይዙብኛላችሁ ማለት ነው። ለምዶብኝ ነው በቃ እንደዚህ ለብዙ ሰው ስጠቀም ያኔ ደህና ናችሁ በቃ የሆነችውን መሳብ አለብኝና ያው ልማድ ነው እና ብዙዎቻችሁ ሙድ እየያዛችሁ ባለፈው እየሳኩ ነበር ማለት ነው። እና እንዴት ናችሁ? ሰላም ናችሁ? አንዳንዶቻችሁ መልካም ናችሁ። ያው እንግዲህ በመልካም ነው ነገሮችን የምታዩት ማለት ነው። አንዳንዶቹ ደግሞ መልቃቃ ምናምን አይነት ነገር ታደርጉታላችሁ። በመልካም የምፈቱት ነው ልክ የሆናችሁት ማለት ነው። ልኮቹ እናንተ ናችሁ ነው የምላችሁ እንጂ ሌላ አይደለም። ያው ልማድ ነው። እንዴት ናችሁ? ደገምኩት ማለት ነው። በቃ አለሁላችሁ። እኔ አልሐምዱሊላህ። እንግዲህ ዛሬ ከየት ተገኘሽ ካላችሁኝ ያው ነገሩን ነገር ያመጣዋል ይባላል። ታውቃላችሁ አይደለ? ያው ነገር ተናግሬ ነገር አንጥፎብኝ ያው እሱን ላወራችሁ የመጣሁት ልነግራችሁ ነውና ያው ሁለታ ባሌን አሞብኝ ነው የጠፋሁት ምናምን ብያችሁ ነበርና በዛው አጋጣሚ የባሌ ጃንጃኝ እዛው ዱብ አለች። እኔ ባለፈው ቪዲዮ ስሰራ አይ ይሄ ቪዲዮ ቤት በደረሳት እንደው ምናምን እያልኳችሁ ነበር አይደለ? ይገርማችኋል፣ ቪዲዮዬም ደርሷታል ማለት ነው። ያው አይታችኋል comment ኡን ያለችውን እዚህ ጽፌዋለሁ። ስልክ አንድ ብቻ ስለሆነ ሰፈር አስቸጋሪ ነው guys እና ስልክ አንድ ብቻ ስለሆነ comment ኧን እዚህ ጽፌዋለሁ። ብዙዎቻችሁ አይታችሁታል ማለት ነው። እና ያው ባለፈው እንደባየችልኝ እያልኩ ነበረ የሰራሁትን ቪዲዮ እና ያው አይተዋለች ማለት ነው። በዚሁ አጋጣሚ ያው መታመሙን ሰምታለች ማለት ነው። ያው ለማስታመሚያ ዱባይ ነው ያለሁ ብላለች። ብር እንደምልክልን ተስፋ አለን። ውይ አንዳንዴ እኮ እንደው ፈገግ የሚያደርግ አይጠፋምና ያው ተገኝታለች ማለት ነው። ብዙዎቻችሁ ማየታችኋታል። አንዳንዶቻችሁ ደግሞ ውሸትሽን ነው በቃ የባልሽን አይብ እያወጣሽ ምናምን እያላችሁ ስታነውሩኝ ነበረ። እኔ ስሽ ብሶቴን አወራሁ፣ ግን እንደዚህ ግልጽ በግልጽ አይናችሁን አፍጥጠው የሰው ባል ለመቀማት የሚታገሉትንስ ምን ትሏችኋላችሁ? በጣም ነው የሚያሳዝነው። ሀቂቃ በጣም ነው የሳኩት ሁላ ማለት ነው። እና በቃ ሴቱ ድፍረቱ እዚህ ድረስ ነው። በቃ እንግዲህ እውነት ለመናገር በአንዳንድ ባለጌ ዘላኖች ምክንያት የሚሰደቡት እህቶች ብቻ ናቸው የሚያሳዝኑ ማለት ነው። እኔም ጭምር አሁን ልሳደብ ስለሆነ ማለት ነው። ያኔ እሳደባለሁ ሳይሆን ያው ግን በተናገረችው መሰረት መመለስ ስላለብኝ ማለት ነው። ያው እንግዲህ ስድብ መሆኑም አልቀርም እና እንደዛ ነገር ነው። ሰው ሀገር ላይ ሄዳችሁ አርፋችሁ ስራችሁን ብትሰሩ ዝም ብላችሁ የማንንም ባል እያበሰላችሁ ገንዘባችሁን እያስበላችሁ መታችሁ ኋላ እናንተ እንደ ቅራቅንቦ ወርቃችሁ ከምቀሩ ዝም ብላችሁ ስራችሁን ብትሰሩ ስትወጡ አላማ ቢኖራችሁ የተሻለ ነው ማለት ነው እንጂ አንገቶቻቸውን ደፍተው ቤተሰብ የሚያስተዳድሩትን ራሳቸውን ለመለወጥ ደፋ ቀና እያሉ እንደ ሻማ የሚቀልጡትን እህቶች አታሰድቡ ማለት ነው። እንግዲህ ብዙዎቻችሁ ጀዛኩም አላህ ኸይር። ከምን በላይ ዩቲዩብ ላይ ደስ የምትሉኝ እህቶች አላችሁ። የሆነ ያልሆነ comment ሲጻፍ ገብታችሁ መልስ የምትሰጡን ነገር በጣም ነው የሚያረካኝ። ወላሂ ነው የምላችሁ። ዛሬ ኒቃቤ እንዴት ነው ቦጎ አልታሰርም መሰል ያው ከኋላ ሲጥ አድርጌ አስረዋለሁ። ዝም በሉ እና የታባቱ ይጠብቃል ማለት ነው። አላለችው ነው መሰለኝ። እሱን ነው የምላችሁ። ጎበዝ አይደለሁም ኒቃብ ማሰር ላይ እንግዲህ ከፍ ዝቅ ሳደርግ ነው ሙሉ ሙሉ ቀን ማለት ነው። ደግነቱ ቤት አላስርም እንጂ ያው ስወጣ ነው ተገላግያለሁ። እና ምን አለች መሰላችሁ ባለጌዋ፣ ባለጌ ነው ማለት የመጨረሻ ወላሂ የመጨረሻ ባለጌ ናት። እኔ እንግዲህ ባሌን ሙሱ ሰው ሊሆን ይችላል እንጂ እኔ ባሌ ደህና ሰው እንደሆነ ነበር የማውቀውን ለመናገር ግን እንደዚህ አይነቱ ባለጌዎች አልሆነ ስርፋ ያስገባሉና በሱም አልፈርድበትም ማለት ነው። እሱ ነው የምላችሁ። ምን አለች መሰላች? አንቺ ሴትዮ አለች። እንግዲህ እኔ አንቺ ሴትዮ አለች ብዬ አይደንቀኝም። ያው የመሳኖ ንግግር የታወቀ ነው። ከዚህም በላይ ሊባል ይችላል። ያው እንግዲህ የብስጭት የቅናት አይደለም ይሁንላት። እስኪ በዚህ እንኳ ይህን እንኳ ከናግራ እንጀት ወይ ራሴ ምሬ ነው የምላችሁ። በቃ እሱ ነው የምላችሁ። አንቺ ሴትዮ ባሌ ባሌ ነው ስራሽ፣ ለዛ ጉልጭማ ባልሽ አለችኝ። በመሰረቱ ጉልጭማ አይደለም ታውቃላችሁ፣ በፎቶ ነው የምታውቀው፣ በአካል አታውቀውም። ለዛ ነው እንጂ ጉልጭማ አትለውም። እንደምን ብዬ ልንገራችሁ፣ ምን ለባሌ ቃላት አጣሁለት። ጉልጭማ ላለችው ጉልጭማ እኔ እስከማውቀው ድረስ ፉንጋ አጭር እንደማለት ነው። ጉልጭማ የምንለው ልጅ ነበር አረብ ሀገር ስሰራ እና ሚስቱ በጣም ቆንጆ ናት፣ የእኛ ልጅ ናት ሚስቱና እሱ ግን ጥር ያለ ነው እና ጉልጭማ እንለዋለን፣ አጭር ነው። ለዛ ነው። የኔ ባል ግን ባህር ዛፍ ነው፣ የተምዘገዘገ ሽንጠ 8 ቁጥር ነው። አታውቂውም ማለት ነው። ልንገርሽ አረጋግጫ አንቺ በፎቶ ስለምታውቂው ቁጭ ብሎ ተንስቶልሽ ነው ተንስቶሽ ነው ነገሩ አለ ይመስል ያው ሰገጤ ስለሆንሽ አያስታውቅሽም። በፎቶ ነው የምታውቂው ልሽ ማለት ነው። ወይም ደግሞ ረጅምና አጭር ወይ ጉልጭማ የሚባለው ምን እንደሚገልጽ አታውቂም አለች። በቃ እንደናንተ ግን የምላችሁ ለዛ ለጉልጭማ ባልሽ ጓደኛ ጋር ልጋቡ ነበር። አንቺ ውሸታም ሌባ ራስሽ ጋር ነው እንጂ ለምን ጓደኛ በሚል ታበላሸዋለሽ? እኔ ጋር ልንጋባ ነበር አትይም? ጉድ እኮ ነው ጎበዝ። አንቺ በብር ገዛሽው ጭራሽ። አረ እንደው እፈሪ በእናትሽ፣ ለምትናገሪው ነገር ራሱ እያወቅሽ እስኪ ተናገሪ። እኔ ነኝ በብር ልገዛው እያልኩ ገዝቼ ያስቀመጥኩት ወይስ አንቺ ነሽ በብር ልገዢው እየታገልሻለሽው? ቆሻሽት እንደው የምር ወላሂ ነው የምላችሁ፣ በባህሪ መሳደብ አልወድም። የሚሳደብ ራስ ሰው ራሱ ጅል መስሎ ነው የሚታየኝ። ጅል አረገች ማለት ነው። ጅል ሆና እንግዲህ አስቡት ጎበዝ። ተናገር አናጋሪ ነብሮ መስካሪ ቤት አውልልኝ ይላል ያገሬ ሰው። የምር እውነታቸው ነው እኮ አንዳንዴ ቤተሰቦቻቸው የሚናገሩት ሀቅ ነው አለች። በቃ እንግዲህ እና በብር ገዛሽው ወሰድሽው። እሺ አሁን ሊፈታ አስተግፊሩላህ፣ አሁን ሊፈታሽ ነው። በዚህ አመት አይፈልግሽም። ዱባይ ሊመጣ ነው ጅሎዬ። አስቡት እንግዲህ ጎበዝ፣ ሴቱ የቱን ያክል ክፋት እንዴት ተማረ ተመልከቱት። እንግዲህ አሁን እሷ ናት በብር ገዝታ ልትወስዲው ያለችው ማለት ነው። አንቺ ነሽ እንጂ ፊዲያሽን እድሜሽን እየጨረሽ ገንዘብ ሰርተሽ ወንድ ልገዣ ያልሽው እኔ ነኝ እንዴ? እኔማ መጣሁ ብሬን ቁጥር አርጌ እንደ ማንኛውም ሰው ማድረግ ያለብኝን አረኩኝ። ሰርጌን ዘጭ አርጌ ባሌን ተስተካክሎ ቁጭ አለውን ትዳር ፈላጊውን አገባሁ እንጂ አሁንም ትዳር ውስጥም ገብቼ እንዲህ ማንኛውም ባለ ትዳር ትዳር ማግኘት ያለብኝን ጥቅም እያገኘሁኝ ተቀምጫለሁ። ስለዚህ እኔ ምኑ ጋ ነው ገዛሁት የሚባለው? አንቺ ነሽ እንጂ ገና አገኘዋለሁ ብለሽ እየደረግሽ እድሜሽን እየፈጀሽ ላብሽን ጠብ እያረግሽ ማንም እየረገጠሽ የምትሰሪውን ገንዘብ ለወንድ ወንድ ልገዥበት የተዘጋጀሽው አንቺ እንጂ እኔ አይደለሁም። ከገባሽ ማለት ነው። አዎ እሱን ነው ልሽ የምችለው ነገር። ብዙ እህቶች እዛው መልስ ሰጥታችኋታል። ጀዛኩም አላህ ኸይረን። ሌላ ምንም ልላችሁ አልችልም ማለት ነው። ግን በእንደዚህ አይነት ሴት ምክንያት ነው የአረብ ሀገር ሴት የወንድ ምንድን ይባላል የወንድ ጥማት አለባቸው፣ ሳውዲ ያሉት ዱባይ ያሉት እንባላል። በእንደዚህ አይነቱ ጋጥ ወጥ ምክንያት እንግዲህ እንጂ ስንት አንገቱን ደፍቶ ቤተሰብ የሚያስተዳድር ለራሱ ነገ የተሻለ ይሆናል እያለ አንገቱን ደፍቶ የሚሰራ ሞልቷል። እነዚህ ጋር እነዚህ ምን ልበላችሁ ባለ የዚች አይነቶቹን እንግዲህ እንጃ ቃላት የለኝም። የምር እንደዚህ አይነቶችን የሚገልጽና በእንደነዚህ አይነቶቹ ምክንያት ሴት ይሰደባል ማለት ነው። ሁሉም የስራውን ያገኘዋል። እኔ ብትወስጂው ወንድ ብርቅ አይደለም ሲጀመር። እኔ የወንድ ችግር የለብኝም። በወንድ በኩል እድለኛ ሴት ነኝ ካወቅሽ ማለት ነው። የሚያውቁኝ ናገሩ። እኔ ችግር የለብኝም ላንቺ ይብላኝ እንጂ ማለት ነው። ከሆነልሽ ጅል አንቺ ነሽ ጅል ያልሽ እንጂ እኔ ማለት ነው። እሱ ነው የምልሽ ልልሽ የምችለው። ያው መሳደብ መቼም የተለመደ ባህሪሽ ነው። ገብተሽ ተሳደቢ። ከዚህ ውስጥ ውጭ ግን ከዚህ ሁሉ ማለት ነው በዛ ሰው እያየን ከምንሰዳደብ ነይ በውስጥ ቁጥሬን ታውቁታላችሁ ማንኛችሁም እና በውስጥ ላይና ብንወራ ይሻላል። እንግዲህ ዝም ብዬም ልሰጥሽ እችላለሁ እኔ ጋር ሳንጣላ ሳያስቸግርሽ አንቺንም እንደው ሚስቴ የልጅ እናት እንዳይልሽም እንደዛም ተስማምተን ልሰጥሽ ሁሉ እችላለሁ እና እኔ ወንድ ችግር ስለሌለብኝ ማለት ነው። ለእሱ ከተመቸው ማንም ሰው እኔ ጋር ተቸግሮ የሆነ ምቾት ሳይሰማው እንዲኖር አልፈልግም። ገባሻ? ምቾት ተሰምቶት እንዲኖር ነው እኔ የምፈልገውና እኔ ጋር ሆኖ ምቾት ካልተሰማው ማንንም ቢሆን ማስቸገር በግድ ማስቀመጥ አልፈልግም። ገባሽ አይደለ? አንድ ሰው ሲኖር አብሮሽ ተመችቶ ሲኖር አንቺም ደስተኛ የምትሆኚው እሱ ደስተኛ የሚሆነው እሱ ደስተኛ ሲሆን አንቺ ደስተኛ ልትሆን የሚችለው እና እኔ ችግር የለብኝም ብለሽ ነው እና ያን ያክል አትጨናነቂ። እኔ መሳደብ ምናምን አይጠበቅብሽም። ለማንኛውም አሁን አሞታል፣ ብር ላኪልን እና እናሳክመው። የኔም ብር እንግዲህ ያው እንዲያልሽው እስካሁን ጨርሰነዋል እና ብር ላኪልንና ያው ይታከም። አሁን አሞታል። ለማንኛውም አልነገረሽ ከሆነ ብዬ ነው። አይ ሳፋሩ እኮ አቀሩ እንግዲህ እየላክሽም ይሆናል። እኔ አላየሁም። ያው እኔስ እያስታመምኩ አይደል የማስታምምበትን ያው ቦጨቅ አድርግልኝ ነው የምልሽ። እና እሱን ነው የምላችሁ ጓደኞች። ያው እንዳያችሁት ነው። ያው እኔ ተናድጄ ምናምን አይደለም፣ ወላሂ ችግር የለብኝም። እኔ ምን ያው ከመጀመሪያው ስለማውቀው ነገሩን ምን አናደደኝ። ግን እዚህ ወታ ደግሞ በድፍረት መጻፏ ትንሽ ገርሞኝ ነው። እናንተም ደጋያችሁ ታምኑ ዘንድ ማለት ነው። ውሸት ይመስሏችሁ ነበር ብዙዎቻችሁና ይኸው እንግዲህ አያችሁት ማለት ነው። ምስክር ናችሁ። ወደ 16 ሰው መልስ ሰጥቷታልና ይሄ ራሱ ቀላል ምስክር አይደለም። ያው ገብታችሁ ሌሎቻችሁ comment ማንበብ ትችላላችሁ። አላጠፋሁትም comment ኡ ማለት ነው። ብዙዎቻችሁ ለሞራልሽ ጥሩ አይደለም አጥፊው ምናምን ትሉኛላችሁ። ወላሂ ችግር የለብኝ። እኔ ማን እንደሆንኩ እኔ ሴትዮዋ ሴትዮዋ ብላኝ የለም፣ እኔ ራሴን ስለማውቅ ምንም ሞራሌን የሚጎዳ ምናምን ነገር የለውም። እህቶቼ ያው ለእኔ ሞራል ስተጨነቃችሁ ጀዛኩም አላህ ኸይር። አንዳንዶቻችሁ የእውነት ሰው የሆናችሁ ሰዎች ስላላችሁ እናንተ ብቻ ኑሩልኝ። እንደዚህ አይነቱ ቅርቅንቦ ግድ የለም። ያው ቅርቅንቦ አይደለው ቅርቅንቦ መልስ እየሰጠን እናልፋለን። እንግዲህ normal ነው ነው የምላችሁ አላኩል ያህል እና አንብቡት፣ comment ኡን ትታዘቡኛላችሁ ማለት ነው። ሌሎቻችሁንም ያላመናችሁኝ እንድታምኑኝ ያደርጋችኋልና እዩት ነው የምላችሁ። በተረፈ ጀዛኩም አላህ ኸይር። በሌላ ቪዲዮ እስከምንገናኝ እያላችሁ በሰላም ሁኑልኝ። በሰላም አለይኩም ወረህመቱላሂ ወበረካቱ።